አለ።
ደህና ነሽ?
እኔ ደህና ነኝ አልሐምዱሊላህ።
ማነው ስምሽ?
ሰሚራ መሐመድ እባላለሁ።
ሰሚራ መሐመድ። የት ነው የምትኖሪው? ቦታውን
ከጨው ጉለሌ አካባቢ።
ጉለሌ አካባቢ። ሌላስ? ሌላ መጠለያ?
በሌላ መጠለያ የቀድሞ እስላም መቃብር ወይ ደግሞ አዲስ ከተማ።
ሰሚራ፣ የሆነ አደጋ ደርሶብሽ ነበር አይደለ? ሰሞኑን ምን ወደ እኔ ምን ደርሶብሽ ነው?
አዎ። ቃጥሎ ነበረ። ልጄ የአመት ከ8 ወር ልጅ ነው። በይ ላይ ተኝቶ ቤት ይዤው ገባውና አስተኝቼው ወተት ልገዛ ወጣሁኝ። ቤታችን ያው መጠለያ ነው፣ ቤት አይደለም፣ ጊዜያዊ መጠለያ ነው።
እሺ፣ ንገሪኝ።
እና አስተኝቼው ወደ ሱቅ ወተት ልገዛለት ወጣው። 10 ደቂቃ አልቆየውም። ስመለስ በሩ አካባቢ ስደርስ የሆነ ቀይ ነገር በቤቱ ጣራ ላይ አየሁኝ። ሩጬ መጣው። ያው ልጁ በተኛበት ተቃጠለ።
አንድ ልጅሽ ነው?
አዎ።
ሌላ ወንድም እህት የለውም?
የለውም።
ልጅ ነው?
አመት ከ8 ወሩ ነበረ የዛን ቀን። ወደ አመት ከ9 ወሩ መሸጋገሪያ ነበረ።
እሺ።
የዛን ቀን አመት ከ8 ወሩ ነበር ነበር አዎ፣ አመት ከ8 ወሩ ነበር የዛን ቀን።
ልጅሽ?
እና ያለ ወትሮ በዛ ሰዓት ተኝቶ አያውቅም። ግን በቃ አልጋው ላይ ጣል አድርጌው ወደ ሱቅ እንደሌላ ቀን እንደምወጣ ወጣሁኝ። ያው በኤሌክትሪክ በፈጠረው positive እና negative የእሳት ቃጠሎ መንስኤው መባሉን አሁን ሰምቻለሁ። እና ያው በአደጋው አቤት ሆስፒታል አድሮ በነጋታው አረፈ። እና ይሄ
እሺ።
ጥሩ ላስቲክ የለውም ነበረ። መጀመሪያም ይዤው ወደዛ ወደዚህ ከምንከራተት እዚህ አካባቢ ነው ያደግኩት። አባቴ ይዞኝ መጥቶ እዚህ አካባቢ በተከራይነት ነው መጀመሪያ እኔን ያሳደገኝ። ማህበረሰቡ ስለሚያቀኝ እችን ቦታ ቆሻሻ መድፊያ ነበረ። ያንን ጠራርጌ እሱን እዚህ ውስጥ ለማሳደግ ማህበረሰቡን ጠይቄ እዚች መጠለያ ውስጥ ገብቼ እሱን እያሳደግኩ ነበረ። እና ያው ሰው ፍጹም አስቤ አላውቅም። ድንገተኛ ክስተት ነው እና ሰው ያለ ቀኑ ምንም በፈጣሪ ስራ መግባት አልፈልግም። በእኔ ላይ ብዙ ነገሮች ብዙ በህይወቴ ላይ ብዙ ነገሮች አልፈዋል ከዚህ በፊት። ያሁኑ ግን ያው
አሁን ግን በዚህ በእሳት ቃጠሎ ምክንያት ስላጣሽ በጣም ሞራልሽንም ስሜትሽንም ጎድቶብሻል።
አጥቻለሁ። አዎ፣ ማለት ድንጋጤው እስካሁን ድረስ ከውስጤ አልወጣም። አልቅሽም ተናግሬ እንትን የምለው ነገር አይደለም። በቃ በዝምታ አለው። በቃ ከፈጣሪ ጋር በፈጣሪ ስራ ምንም የማድረግ አቅም የለንም። አቅም የሱ ነው። ለእኔ ብቻ ይከብዶኛል። ቢከብደኝም ግን ምንም ነገር ከፈጣሪ ጋር መጋፈጥ አልፈልግም። ለእኔ ከባድ ነው እና
እንዴት አድርገሽ ነበር ያሳደግሽው? እስከ 1 አመት ከስንት ወር ነሽ?
እስከ አመት ከ8 ወሩ ድረስ እንደውም አዝየው እዚህ አካባቢ ላይ አሁን የመጣ እጣ ማጫወት የሚባል ነገር አለ። እሱን አዝዬ
እሱን ምናምን የምትይው ልጄን በሚል ተኪልኝ፣ እሺ፣ ሰዎች እንዲያውቁ።
ልጄን ማለት ነው። አዝዬው ነበረ፣ እጣ እያጫወትኩኝ ነበር ያሳደግኩት። አሁን በዚህ አመትና ባለፈው አመት ላይ የመጣ እጣ ማጫወት የሚባል ስራ መጥቷል። በዛ ስራ ራሴንና የልጄን ወተት ለመቻል ብዬ አዝየው ነበር የማጫወተው። ማንም ይዝልኝ የለም። የተለያየ ነው፣ በሞት ብቻ ነው እኔና ልጁ ተለያይተን አናውቅም ነበረ። የዛን ቀን በሞት ብቻ ተለያየ።
አዝየው ነበር የማጫውት። ሳጫውት ብዬ ይዤው የምገባው እዚች ቤት ውስጥ ነበረ።
ቤቱ ሲቃጠል ልጅሽን ለማውጣት ያደረግሽው ጥረት ምን ይመስላል? እስቲ ንገሪኝ። እንዴት?
ያው የማህበረሰቡ ወጣቱ እዚህ አካባቢ ያለው ሰው ብዙ ሙከራ አድርጓል። ግን ኃይል የፈጣሪ ብቻ ነው። ማንም ማትረፍ አንችልም። ሰው ቀኑ ከተቆረጠ ማትረፍ አንችልም። ብዙ ሙከራ ተደርጓል እሱን ለማትረፍ።
እሱ ማን ነው? እሱ
ልጅ አቤት ሆስፒታል አስገብተውት
ያኔ ሲቃጠል ቤቱ እንዳወጡት ማን ነው አይተሽዋል?
በቃ እኔ ጮህኩኝ፣ ማህበረሰቡ ከእኔን አልፎኝ የጮህኩኝ በሩ ላይ ወደቅኩኝ። ከዛ እስከምነሳ ድረስ ሰው እኔን አልፎኝ እሱን ለማውጣት ሲታገሉና እቃውን ምናምን ውሃ ሲደፋፉ ብቻ እኔ እንዴት እንደሆነ ከዛም በኋላ ራሴን አላቆም።
እሱ የሚለው ልጄ
ከዛ የኔ ልጅ የታለ ብዬ እሳት ቃጠሎን ካበረዱ በኋላ እኔን አንስተው ወደዛ ሲያስጠጉኝ አቤት ወሰዱት ብለው በሌላ መኪና ይዘውኝ አቤት ሆስፒታል ሄዱ። በጣም ከባድ ቃጠሎ ነበረ። በጭንቅላቱና በግማሽ ጎኑ እንደዚህ እጁ እንደዚህ አካባቢ ነበር ልጄ የተቃጠለብኝ እና አላስገባም አሉኝ። እናት መሆኔን ቢያውቁም ከባድ ስለነ ፈቃደኛ አልሆኑም። እንዳይ አልፈቀዱልኝም። ካረፈ በኋላ ሬሳውን ለምኛቸው ነው ያሳዩ። ሬሳውን ሊቀበር ሲሄድ ሬሳውን ለምኛቸው ሬሳውን ብቻ ነው ያየሁት የልጄ። ከዛ በፊት ያለውን አላየሁትም፣ ስቃዩን አላየሁም፣ አላሳዩም።
ልጅሽን አሁን ስታሳድጊ ማለት ነው ሰሚራ።
አቤት።
ወደ እኔ እንትን ሰሚራ፣ አሁን ልጅሽ ስታሳድጊ አንደኛ እጣ ስታጫውቺ እያዘልሽው ነው። ሌላስ ምን ምን ስታደርጊ ነበር ልጅሽን ለማሳደግ እንደዛ ለማድረስ?
ምንም በቃ ያችን መጀመሪያ እዛም ወደዚህም እያልኩኝ እንትን እዚች ቦታ ውስጥ ካገኘሁኝ በኋላ እዚሁ አካባቢ ስላደግኩኝ ያው ማህበረሰቡ እጁን አያሳጥርብኝም ነበረ። ግን በቃ ከእጅ ወደ አፍ መሆኑ ስለበዛብኝ እኔም ያው የአዲስ አበባ ልጅ ነኝ። ቁጭ ብዬ ልጁ ሲርበው ከማየት በማለት እጣ ለማጫወት ወጣው። በቃ
እንትን አሁን ይሄ ምንድን ነው የሚባለው? ቤት ነው መጠለያ? መጠለያስ ማለት ምን ማለት ነው?
መጠለያ ማለት ጎዳና ላይ የሚሰራ በላስቲክ በሸራ የሚሰራ ማለት ነው።
ምንድን ነው ይሄ? ምን የምትይበት ነው? ያንቺ ነው?
ይሄ እዚህ ውስጥ ነው የምኖረው። በቃ ከሱ እረፍት በኋላ ነው ይሄኛው አዲስ ሸራ የተወጠረው። ያው ዝናብ አሁን ይመጣል ብለን አላሰብንም ነበር። አሁን ዝናብ ሲመጣ ደግሞ በዛ በኩል ጎርፍ ገብቶ እዛ ውስጥ ነበር የምተኛው፣ አብረን የምንተኛው እዛ ውስጥ ነበር። ቃጠሎ እኔና ልጄ የምንተኛው እዛ ውስጥ ነበረ። እዚህ ጋር ያመጣሁት ፍራሹ በጣራው በኩል ዝናብ ሲገባብኝ ወደ በሩ ጋር ፍራሼን አምጥቼ የምተኛው አሁን እዚህ ጋር ነው።
ምግብስ አሁን ሌላ ሌላ ነገር ስትፈልጊ ከየት ነው? እንዴት ከየት ምንድን ነው የገቢ ምንጭ እያልሽ ንገሪኝ።
እኔ ምንም የገቢ ምንጭ የለኝም። እሱ ካረፈ በኋላ የተወሰነ ጊዜ መልሼ እጣውን ለማጫወት ሞክሬ ነበረ፣ ግን በቃ መጀመሪያ አዝዬ ስለሆነ ማጫወት የነበረው ብቻዬን ሁኜ ደግሞ ለማጫወት ስሞክር አልቻልኩም። በቃ ከበደኝ፣ ተውኩት።
አሁን ልጅሽ በእሳት ስንት ጊዜ ሆነ?
አሁን ዛሬ ቀኑ 5 ነው። በ5 የዛሬ 4 ወር ነበር ልጄ ያረፈው። አሁን ዛሬ 4 ወር ነው። ቀኑ 5 ነበር የቃጠለው ቀን ያረፈው። ቀብር ደግሞ የተደረገው በ7 ነበር። ሆስፒታል አድሮ አቤት ሆስፒታል አድሮ ወደ ጳውሎስ ለምርመራ ወሰዱት። በ7 ተቀበረ። ከዛ
አይዞሽ እሺ ሰሚራ። ጾምስ እንዴት ነው?
በጣም ያቆምኩበት ምክንያቴ በጾሙ ያው
ስነ ልቦናሽም
ያው ከሃይማኖቴም ጋር ልጁም ያው በሃይማኖታችን የተውበት መንገድ ሊሆነኝ ብዬ ወይ ወደ እሱ እንድመለስ ወደ ፈጣሪ እንድመለስ መልእክት ሊሆን ይችላል ብዬ አስቤያለሁ። አሁን ወደ ተውበት መንገዱ ጀምሬያለሁ ኢንሻአላህ። ግን ከዚህ በፊት ብዙም ልጄን ማሳደጌን እንጂ ወደ ፈጣሪ ብዙም እንትን አልልም ነበረ። ግን ምክንያት አለው ፈጣሪ ሁሉን ነገር ሲፈጽም። እኛ ምንም አናቅም፣ ፍጡር ነን። እሱ ግን በእኛ ላይ የሚያውቀው ነገር አለ። እኛ ምንም አናቅም። ለተውበት መንገዴ ደግሞ ናቸው ይባላል። ስለዚህ ወደ ሃይማኖቴ በደንብ በስነ ስርዓት ጠበቅ እንዳደርግ መልእክት ሊሆን ይችላል። ሁላችንም ከከባድ ፈተና እሱ ይጠብቀን። መፈተን መብቱ ነው። አንፈተንም አትንካን ማለት አንችልም።
በልጅ መፈተን ደግሞ ከባድ ነው።
በልጅ መፈተን በጣም ከባድ ነው። ቢሆንም ግን አትፈትነኝ ማለት አይቻልም። ወደ ራሱ ሊመልስ ሲፈልግ ፈጣሪ እንደዚህ አይነት ፈተናዎች ሊመጡ ይችላሉ ብዬ በማሰብ ጸጥ ብያለሁ። ምንም የሚሰማኝን ነገር በውስጤ ነው። ከላይ ምንም የማደርገው ነገር የለም። ግን ለእኔ የተውበት መንገዴ ነው ብዬ አስባለሁ። ከእኔ በላይ ስለ እስልምና ብዙ የሚያውቁ ሰዎች፣ ትላልቅ ሰዎች ይኖራሉ። ሙስሊሙ ማህበረሰብ ይህን የተውበት መንገዴ ለእኔ ሸፊዓ ነው ብዬ ያሰብኩትን ልጄን ማለት ነው። ማንም የሃይማኖቱን የሚያውቅ እስልምናን የሚያውቅ ሰው ስለ ልጅ ማዘን እንችላለን፣ ማልቀስ እንችላለን፣ ማዘን በውስጣችን እንችላለን። በድምፅ ግን አውጥተን ማዘን አንችልም። ከፈጣሪ ጋር መጋፈጥ አንችልም። ያንን ብቻ ነው ትልቅ ትምህርት ነው። ግን አሁንም ቢሆን የኢትዮጵያን ሕዝብ የምለው አላህ ይጠብቃችሁ፣ ምንም አይደለም።
አይዞሽ እሺ። መልእክትሽን ያው አድርሰናል። አሁን አንቺ ሊረዱ የሚፈልጉ ሰዎች ስልክ ቁጥር አለሽ?
ስልክ ቁጥር አለኝ።
አይዞሽ፣ እስቲ ስልክ ቁጥርሽን።
እሺ፣ የኔ ስልክ ቁጥር 0903097477።
ቆይ አንዴ ትነግሪኛለሽ። እሺ።
እሺ።
ሰሚራ።
አቤት።
አይዞሽ፣ የማያልፍ ነገር የለም አይደለ እንዴ? አይደል?
አዎ፣ አትፈትነኝ ማለት አንችልም።
09
0903 09 09 74 77።
0903 09 74 77። አሁን ምንድን ነው ቅድም የነገርሽኝ አለ፣ ወደ ሃይማኖቱ በደንብ አዘንብሎ ፈጣሪ ማስደሰት ሰውን ማክበር ነው አይደለ? አሁን ልጅሽ ምን እስቲ አንዴ አዳዲስ ለመገቡ ሰዎች ንገሪ፣ ልጅሽ ምን ሆኖ ነው?
ለኔ
ልጄ እያልሽ ንገሪ። ምን ሆኖ
የኔ ልጄ በቃጠሎ ምክንያት ነው ያጣሁት። አዎ፣ አንደኛ በእሳት ቃጠሎ፣ በድንገተኛ እሳት ቃጠሎ ኤሌክትሪክ
በምን የስንት ዓመት?
Negative እና positive ተገናኝቶ እሳት ቃጠሎ አጥቻለሁ። ልጄ የአመት ከ8 ወር ልጅ ነበረ። የዛን ቀን ቀኑ 5 ነበረ። ዛሬም በአጋጣሚ ይህን interview ያረኩበት ቀን 5 ነው። አመት ከ4 ወሩ ነው ዛሬ። ለምን ካረፈ 4 ወሩ ነው። የዛን ቀን ግን አመት ከ8 ወሩ ነበረ። እና አሁንም ቢሆን እኔ የምለው ምንድን ነው፣ አሁን በጊዜው ላይ የሚወራው የሚነገረው ነገር አለ። ለምሳሌ ስለ ኮሮላ የሚነገር ነገር አለ። ፈተና ግድ ነው በሰው ልጅ ላይ፣ በበኒ አደም ላይ ከከባድ ፈተና አሁንም ሁሉንም ፍጡር እሱ ይጠብቅን፣ አላህ ይጠብቅን። ሌላ የምለው ነገር የለኝም።
ሌላ ልጅ የለሽም?
ሌላ ልጅ አለችኝ፣ አንድ ሴት ልጅ አለችኝ፣ ግን እኔ ጋር አይደለችም።
እኔ እሱን አሳድጋለሁ ብዬ የተነሳሁበት ምክንያት ምንድን ነው? ከኔ ጋር ሲሆን ነው የኔ ልጅ ማለት የምችለው። እኔ ሳሳድገው ነው የኔ ማለት የምችለው። ሰው ጋር ከሆነ፣ አንተ የወለድከው ልጅ ሰው ጋር ከሆነ የሰው ልፋት ስለሆነ የሰው ነው ብዬ ነው የማስበው በእኔ አስተሳሰብ። ግን ራሴ ይዤ ያሳደግኩት ልጅ ራሴ ለራሴ የራሴ ይሆነኛል ብዬ ነው የማስበው።
ሰሚራ መሐመድ ነው?
አዎ፣ ሰሚራ መሐመድ ሰኢድ ይባላል።
አይዞሽ እሺ ሰኢድ።
እሺ።
አሁን ሰዎች ምን ቢያደርጉልሽ ነው የምትፈልጊው? እስቲ የምትሽው እስቲ ንገሪኝ እስቲ። የመጨረሻ ንገሪኝ እስቲ። አሁን ሰዎች ሊያደርጉልሽ አንደኛ ይሄ ሸራ ቤቱ
ያው ቤቴ ያፈስብኛል።
ቤቴ ሳይሆን መጠለያ።
መጠለያ፣ ይሄ መጠለያ እንደምታዩት ነው። በሽንት ቤት ግድግዳ ስር ነው ያለው።
ይሄ ግድግዳ ሽንት ቤት ነው።
ይሄ ሽንት ቤት ነው። ይሄ ሽንት ቤት ነው። ይሄኛው ደግሞ የሰዎች የከሰል ቤት ማከማቻ ነው። ያው ቢሆን በሁለቱ መሀል ላይ ነው እኔ ያለሁት።
በሁለቱ መሀል ላይ ነው።
ያው ሜዳ ከምወድቅ ያው በዛ በኩል ነው የሚገባብኝ፣ መኝታዬ ላይ ነው ዝናቡ የሚገባብኝ።
ዝናብ ቤት ነው የሚገባው።
ክፍት ነው፣ ያው ተከፍቷል እንዳለ እንዳለ።
ሸራ ቢገዙልሽ?
አዎ፣ ሸራ የቻሉትን ማንም ለአላህ ብላችሁ፣ እኔን ሳይሆን ለአላህ ብላችሁ በቃ ይህንን ነገር እንድትሸፍኑልኝ እንድትረዱኝ እፈልጋለሁ። እና ይሄኛው የምታዩት ዝናቡ እዚህ ነበር። እኔና እሱ የምንተኛው እዛ ነበረ። ትንሽዬ አልጋ ነበረችን፣ እዛ ጋር ነበር የምንተኛው። አሁን ደግሞ እዛ ጋር ጎርፍ ሲያስቸግረኝ ከኔም አልፎ ወደ ሌላ ሰዎች ቤት ገባና ለምን አይሰራም፣ አንቺ ከዘነበብሽ የአንቺ ጎርፍ ወደኛ ይገባል ሲሉ እውነታቸውን ነው። እኔ ደግሞ መስራት አልቻልኩም፣ አቅም የለኝም። ራሴን ችዬ ይህን ነገር መስራት ስላልቻልኩኝ ወደዚህ ወደ እናንተ መጥቻለሁ።
እስቲ የባንክ አካውንትሽን አሳይኝ።
የባንክ አካውንቴ ነው።
አሳይኝ፣ ወደ ካሜራው አሳይኝ።
እሺ።
እሺ፣ ዝቅ አዎ፣ ምክንያቱም የተከበራችሁ ወንድሞቻችን እህቶቻችን፣ እናትና አባቶቻችን ሁላችሁም እህታችን ሰሚራ ቀደም ብላ እንደነገረቻችሁ እዚህ ወረዳ 6 የሙስሊም መቃብር አካባቢ በሽንት ቤት እና በከሰል መጋዘን መካከል ላይ ባለ እንደዚህ ዝናብ በሚያስቸግርበት ቦታ ላይ ነው እና እዚህ እየኖረች እያለ የእሳት አደጋ ተነስቶ የ1 ዓመት ከ8 ወር ልጇ በሞት ተነጥቃለች። እንደምትለው ያው ወደ ተሻለው ወደ መንገድ ሂዷል ነው።